ይችን የመሰለች የወተት ክትፎ እስቲ አብረን እንስራ ዛሬ።
ዘንጠሻል።
ሰላም፣ እንዴት ናችሁ? ደህና ናችሁ? እንዴት ከረማችሁ? ዛሬ በአዲስ ቪዲዮ መጥተናል። ከገና በኋላ እንኳን አደረሳችሁ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል። አልተገናኘንም፣ ብዙ ስራ ስለነበረብን አልተገናኘንም። ለዚህ ነው ዛሬ በአዲስ ቪዲዮ መጥተናል። ይኸውላችሁ ምርዬ የገዛችልኝ የጆሮ ጌጥ ለገና።
የበዓል
አያችሁት? አያምርም?
የበዓል ስጦታዬን እንዴት አያችሁልኝ?
በስተርጅና እንጥልጥል አረኩኝ። እስከ ዛሬ አድርጌ አላውቅም ነበረ። ይኸውላችሁ እዚህ ጋር የተከተፈ ስጋ አለን በደቃቁ።
እንዴ ምንነቱን አስረጅ እንጂ።
አይ ቆይ ልንገራቸው፣ እነግራቸዋለሁ። ያው እዚህ ጋር የተከተፈ ስጋ አለን። ዛሬ ክትፎ ነው የምንሰራው። ክትፎ ማለት ይሄ ክትፎ የተለመደውን ሳይሆን የወተት ክትፎ ነው የምንሰራው። እዚህ ጋር ከትፈን አዘጋጅተናል። እዚህ ጋር ውሃ ጥደናል። ውሃችን እየሞቀ ነው። በቃ እዚህ ጋር ሞቋል። ስጋችንን እንጨምራለን።
ስጋው ተቀምሟል ወይስ ምንም የለውም?
አልተቀመመም፣ ምንም የለውም። ተከትፎ ደሙ የተንጠባጠበ ነው። ስጋችንን እዚህ የፈላ ውሃ ውስጥ እንጨምረዋለን።
ገና ከመግባቱ በሰለ።
በሰለ።
ይኸው ታዩ።
ስጋ አይደል? ስጋ አይደል? ይሄንን አሁን ብስል አድርገን ነው። እንዴት አይነት ክትፎ ነው ዛሬ የምንበላው?
እኔ ታውቂያለሽ ከሁሉም ክትፎ አዎ፣ favorite ይሄ ነው።
የምትወጂው? አሁን ይሄ ዝም ብሎ ክትፎ ነው ክትፎ ብሰራ ጥሬውን እንዴ በጣም የምወደው ክትፎ ትያለሽ።
ጥሬው። አይ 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 እውነቴን ነው እንዴ፣ ሁሌ አይደል እንዴ የምልሽ።
እቺ አሁን እንደዚች እየተንተከተከች ቆይና ውሃ ይሄ እንትን ሲያወጣ የራሱን አረፋ ሲያወጣ እየገፈፍን እያወጣን እንትን እያልን እናዘጋጀዋለን።
አረፋ።
እስከዛ ይብሰልልን።
እስከዛ ወተትም ገዝቼ ልምጣ።
አዎ፣ ማማዬን ገዝቼ እመጣለሁ። እናንተ እየተዝናናችሁ ጠብቁኝ።
ኧረ አስረጅን ግን።
እና እንዴት አያችሁልኝ ይቺን የጆሮ ጌጥ አታምርም?
ያወቀ ተሸላሚ ይሆናል።
አዎ፣ ይቺን ጆሮ ጌጥ ያወቀ ይሸለማል። ያው እንደዚህ ብስል ብሎ አሁን ጨርሷል። እኔ ያው ሲፍለቀለቅ አረፋውን እያነሳሁለት ነው። ያው ጊዜ ቁጠባ ማለት ነው። እንደዚህ በስሏል። አሁን ወተት እንጨምራለን።
ብስል ነው ያለው አይደል?
አዎ፣ ግማሽ ሊትር ማለት ነው።
ይህም ያበስለዋል ገና አይደል?
አዎ፣ በዚህ ደግሞ ይበስላል ምጥጥ እስከሚያደርግ ድረስ እንደዚህ ሆኖ ብስል ይልልናል።
ቅመማው ማለት መጨረሻ ነው።
መጨረሻ በቃ ልክ ክትፎ ከትፈሽ አይደለም የምትቀመሚ፣ እንደሱ ማለት ነው።
አዎ።
ይሄ በቃ በእንደዚህ መልኩ ይበስልልናል።
ስለዚህ እንደውም ትንሽ ጊዜ ይፈጃል እንጂ።
ያው የመጀመሪያው እንትን ውሃ እስከሚመጣ ድረስ ይፈጃል ጊዜ። ከዛ በኋላ ያኛውን ሲጨርስ ወተቱ ይጨመራል። ከወተቱ በኋላ ደግሞ ወደ ቅመማው እንሄዳለን። ሁላችሁ
አውልቃታለች።
ወደቀ ወደቀ። እንግዲህ ራሷ ናት የወደቀችው፣ ይችኛዋ አለች። በቃ ስለዚህ ትውጣ ብዬ ነው።
ምንድን ናት መሰላችሁ?
የተፈጥሮ የጆሮ ጌጥ።
አዎ፣ ተፈጥሮ የለገሰን።
ስጋውን አጽድታችሁ ስታበቁ ቀቅላችሁ መክተፍ ትችላላችሁ። እኔ ግን ሁሌም የለመድኩት ከትፌ ነው የምቀቅለው። አስቀድሜ ከትፍና ደሙ እንዲጠባጠብ አስቀምጠዋለሁ ወንፊት ላይ። ከዛ ከጨረስን በኋላ እንቀቅለዋለን። እናንተ ግን እንደ አማራጭ ማድረግ ትችላላችሁ።
ጎረድ ጎረድ አድርገው።
አዎ፣ ቀቅሉትና ከዛ በኋላ ከትፈው መጠቀም ይችላሉ። አሁን ወተቱ ጨርሶ እስከሚመጥ ድረስ እንጠብቀውና እንገናኛለን። ይኸው ወተቱን እየመጠጠ ነው። በቃ አሁን ትንሽ አለች የወተት እንትን
ስታልቅ በቃ።
ሶስታል ጠፈፍ እናደርገውና፣ ጠፈፍ ማለት ትንሽ መጠጥ ሲያደርገው እንቀመመዋለን። እሳቱን እናጠፋና ይኸው ወተቱ ምጥጥ ብሎ ድርቅ ብሎልናል። አሁን እንቀመመዋለን። መጀመሪያ ጨው እንጨምራለን። ደቃቅ ጨው ነው የጨመርኩት። አጥፍቼዋለሁ እሳቴን። እሺ።
አሁን ጠብታ ወተት እንኳን አይታይም ማለት።
ምንም የለውም። በቃ ደረቅ ብሏል። እሳቱ ጠፍቷል። አሁን በዚህ በሙቀቱ እንትን እናደርጋለን።
ለማብሰል፣ ለማቀላቀል ብቻ።
ኮረሪማ ጨምራለሁ። ኮረሪማና ጨዋችንን ካቀላቀልን በኋላ አሁን ቅቤ እንጨምራለን።
የቅቤ እቃሽ ደግሞ አድናቂ ነኝ፣ ታውቂያለሽ አይደል?
ታዲያ የጥንት ቅቤ እቃ እኮ ነው።
ለምን እንደሆነ ታውቂያለሽ? ለእነሱ ላሳያቸው።
ምንድን ነው?
ምክንያቱ ቆይ አውጪና አሳያቸዋለሁ።
ይኸው ቅቤያችን ይኸው የእኛ ቅቤ እንደዚህ ሻካራ ነው።
አሸዋ የመሰለ
እንደዚህ።
መወድበት ምክንያት ይኸውላችሁ እንደዚህ ከዘጋችሁት በኋላ
ተንጠልጣይ ቁልፍ ይደረግበታል። አይ ምርዬ፣ አሁን እኔ ቆልፌ ነው የምሄደው።
አይ ቆልፈሽ ነው ሳይሆን አሰራሩ idea ውን ወድጀዋለሁ።
ኧረ ታዲያስ እውነት ነው። ግን ለቅቤ እንደ ልብሽ አያወጣም።
ዘቅዘቅ አድርጎ መጨመር ነው።
ድርግም።
ለቁጠባም ይመቻል። አያወጣ ከሆነ እኮ።
አዎ፣ ይኸው ይሄንን እንደዚህ እናቀላቅለዋለን። የሞቀ ስለሆነ ቅቤውን ማቅለጥም አያስፈልግም። እዛው ላይ ነው፣ አጥፍቼ እዛው ላይ ነው ያለው።
ወዲያው ቀለጠ እኮ። ስትበሉት ጣዕሙን ልነግራችሁ አልችልም። አፋችሁ ውስጥ ወዲያው ቅልጥ ነው አይደል የሚለው ስጋው ራሱ።
ብስል ስላለ በቃ አሁን ሚጥሚጣ እንጨምራለን።
እና ጥሬ ክትፎ ለማትወዱ ይሄ ሁነኛ መፍትሄ ነው አይደል?
አዎ፣ በጣም በጣም በቃ ቆንጆ ነው ለልጆች።
ከለብ ለቡ ይልቅ ደግሞ አዎ፣ የተቀቀለ ስለሆነ ወተቱ ባታገኙትም አሁን ጣዕሙ ግን አለ።
ይሄ ይጣፍጣል። ሲበላ።
አዎ፣ ብስል የማለቱ እንትን አስተዋጽኦ አለው ወተቱ።
እንደዚህ ሚጥሚጣችንን አላውሰን።
ይሄ ምንድን ነው የሚባለው? ትኩላል።
ትኩል ነው የሚባለው። እኔ የወተት ክትፎ ነው የማውቀው።
በቃ በአንቺ ስም ይጠራ።
ኧረ እኔ አንቺም ስሙን አንቺ ያዢው።
እኔ ሙያውን ይዤዋለሁ። በይ። ለጣባችን ነው።
አዎ፣ ለጣባችን መጀመሪያ እናቅምሳትና
ቅቤ እንዳትመጥብን ፋንቷ ይድረሳት።
ለምዳለች እኮ፣ እሷ የለመደች ናት።
ያው ወዟ ያስታውቃል። አሁን ወደ እቃችን አይደል?
ወደ ጣባችን አድርገን በቆጮ ጠቅልለን እናግባ በሞቴ ነው የምንለው።
አይታችሁታ እንዴት እንደሚያምር።
እንዴት እንደሚያምር! እስኪ እንግዲህ እንቅመሰውና ያው ቆጯችን በሁለት አይነት መልኩ ሰርተነዋል። አያምርም ምርዬ?
አቀራረቡ ራሱ A+ ነው። ይሄ አዎ።
A+ ነው።
አጨብጭበናል።
ስለዚህ ይቀመስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተባረከ የተቀደሰ ምግብ አድርግልን አምላካችን ሆይ፣ ሀገራችንን ሰላም አድርግልን። Cheers።
ያው cheers, cheers, cheers።
ምሩ፣ እንዴት አየሽው?
አንደኛ ነው።
በጣም አንደኛ ነው። ምንም የሚጎለው ነገር የለም። ቅቤውም፣ ቅመሙም፣ ጨውም።
ክትፎ ያስንቃል።
በጣም።
ጥሬውን?
በቃ ይሄ በጣም ለጤናም ጥሩ ነው። ክትፎን የበለጠ ነው የሚያስንቀው። ምክንያቱም ለልጆች ራሱ ይሄ በጣም አሪፍ ነው።
ሚጥሚጣውን ቀንሳችሁ።
ሚጥሚጣውን ተቀንሶ፣ ካልፈለጋችሁት ሚጥሚጣውን ትታችሁት በቅመም ብቻ እንደዚህ አድርጋችሁ ሰርታችሁ ተመገቡልን እላለሁኝ። መጪው የጥምቀት በዓል አይደለም?
አዎ፣ ለበዓል ይሆናችኋል። ይሄ
ለበዓል ይሆናል። በጣም ቆንጆ ነው።
ሞክሩት።
እስቲ እንግዲህ ስንት ትሰጡናላችሁ?
እኔ አሁን አዎ፣ ከናቀራረቡ ጻፉልን Comment ላይ።
አዎ፣ ከነ አቀራረቡ። ከ100 ይሁን?
አይ፣ ከ10፣ ከ10 ቁጥር እንዳይበዛባቸው።
ከ10 ይሁን? ቡናችንም እዛ ጋር ፈልቷል። አሁን እችን በላልተን እኔና ምርዬ ቀምሰናል። ያው ጦር አለን ከኋላ፣ እነሱን ጠርተን እንትን እንላለን። ሊሊ።
እሺ፣ እናመሰግናለን።
እሺ፣ ይኸው እኛ ስራችንን ጨርሰን አሁን በላልተን ቡናችንን እየጠጣን ነው። ስለተከታተላችሁ እናመሰግናለን። የዛሬ ፕሮግራም ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ ደህና ቆዩ። ቻው፣ እንወዳችኋለን።
ቻው ቻው።